ሰላም ጤና ይስጥልን ውድ ፕሮግራም ተከታታዮች፣ ከሰዓታት በኋላ ተመልሼ መጥቻለሁ። አሁንም አሪፍ ቤት ይዤ ነው የመጣሁት። 275 ካሬ ቅድም እንዳስተዋወቅኳችሁ አይነት G+1 ነው። ይሄኛው ግን ከቅድሙ በተሻለ ብዙ ክፍሎች ያሉት ቤት ነው። ዋጋውም መለስ ያለ ነው። በትንሹ በመጠኑ ቀነስ የሚል ነው። ግቢው በጣም ያማረ ነው። ከቅድሙም የተሻለ ስፋት ያለው ጠርዝ ላይ ስለሚገኝ በጎን እንደ ልብ መዘዋወሪያ ያለው። አሁን ሳሎኑ ላይ እንገኛለን። በርቀት open kitchen እንደተለመደው ይታየኛል። እሱና የመሳሰሉን እያየን ስለ ዋጋው እና ተጨማሪ ማብራሪያዎች ተመልሼ መጥቼ እገልጽላችኋለሁ። የትም እንዳትሄዱ። ይኸው ተመልሻለሁ ውድ ተመልካቾቼ፣ እንደምታውቁት ወዲያው ነው የምነግራችሁ። ዋጋውንም የመሳሰሉ መረጃዎች በፍጥነት ነው የምነግራችሁ። ስለዚህ አሁን ወደዛ እናመራለን፣ ክፍሎቹን እያየን። በነገራችን ላይ ፐርኬ የተነጠፉ ናቸው ክፍሎቹ፣ ፐርኬ ተነጥፈዋል። ይሄ የምታዩት ወለሉ ጣውላ ነው። ፐርኬ እንደምታውቁት ውድ ነው፣ ቆንጆ ነገር ነው። ቅዝቃዜን ይከላከላል ማለት ነው። ፐርኬ ነው እዚህ ጋር ማየው። ውድ ተመልካቾቼ፣ ይሄ መኝታ ቤቶችን እያየን እንግዲህ እንቀጥላለን ማለት ነው። መልበሻ ክፍሉ፣ ቁምሳጥኑ፣ ሁሉ ነገር በጣም በአማረ ሁኔታ የተሰራ ቤት ነው። ስለዚህ ይህ ቤት ለመግዛት ከፈለጋችሁ የወጣለት ዋጋ 32 ሚሊዮን ብር ነው። ድርድርም አለው። መጀመሪያ ግን ቤቱን አዘዋውሬ ላሳያችሁ፣ ዋጋውን ያው ቀድሜ ልንገራችሁ ብዬ ነው። ውድ ተመልካቾች ብዙ ነገር እንጨዋወታለን። እሺ እንግዲህ ውድ ተመልካቾቼ ክፍሎቹን መታጠቢያ ክፍሎቹን እያየሁ ነው እያየን ነው። እስቲ በእናንተስ ባላችሁበት አገር የቤት ዋጋ እንዴት ነው? ጻፉልኝ እስቲ። ምን ያህል ካሬ በምን ያህል ዋጋ ነው የሚሸጠው? በአውሮፓ፣ በአሜሪካ፣ በአፍሪካ ሀገራት፣ በተለያዩ አፍሪካ ሀገራት የምትኖሩ እስቲ ለመማማር ዋጋውንም ተመልካቾቻችንም የተለያየ አገር ያለውን ሁኔታ እንዲገነዘቡ፣ እዚህ ሀገር ያሉ ሻጮችም ገዢዎችም ሁሉም ነገር እንዲገነዘቡ እስቲ እናንተ ሀገር ያለውን አይ ምን አይነት ካሬ ምን አይነት ቤት በስንት ይሸጣል የሚለውን እንድትጽፉልኝ አደራ፣ ለመማማር አስፈላጊ ስለሚሆን ማለት ነው። ይህ 32 ሚሊዮን ብር የተባለውን ቤት እያየን ነው። 275 ካሬ በአያት ይገኛል። ከመንገድ በጣም ቅርብ ነው። ክፍሎቹ እንደምታዩቸው በፐርኬ ጣውላ አይነት የተነጠፉ ናቸው። ከበዛ ያሉ ክፍሎችም አሉት። በየክፍሉ ቁምሳጥኑ ሁሉ ነገር የተዘጋጀ ነው። ይህ የምትፈልጉ ካላችሁ ደውላችሁ ማየት ትችላላችሁ። ከመንገድ ቅርብ ነው። ከሰዓታት በኋላ ደግሞ ፎቆች፣ መሬቶችና ትልልቅ ግንባታዎችን እንደዚሁም ባዶ መሬቶችን ይዤላችሁ እመጣለሁ። ተዘጋጅተዋል። የተወሰነ ነገር አስተካክሎ ማቅረብ ብቻ ነው። ስለዚህ ቻናላችንን እንደተለመደው subscribe፣ share፣ like ማድረጋችሁን ቀጥሉ። ለሁሉም ሰው እንዲዳረስ ማለት ነው። ውድ ተመልካቾች እንግዲህ አነስ አነስ ያሉትንም ደግሞ ዞር ዞር ብለን የማቀርብላችሁ ይሆናል። ውድ ተመልካቾቼ አንድ ሀሳብ አለኝ። ምንድን ነው? በተለያየ ሀገር ያላችሁ እንደዚህ ቤቶችን ከኛ ቻናል ጋር በህብረት ለማሻሻጥ የምትፈልጉ ካላችሁ ብታሳውቁኝና ቪዲዮ ብትልኩልኝ በቴሌግራም ያላችሁበት አገር ላሉ ሰዎችም እንደዚሁ። ምክንያቱም ዩቲዩብ ዓለም አቀፍ ስለሆነ በአፍሪካ ሀገር፣ በአውሮፓ ሀገር፣ በአረብ ሀገር፣ በየትም ሀገር እንደዚህ አይነት ስራ የምትሰሩ ካላችሁ ከኔ ጋር በትብብር መስራት ትችላላችሁ። እንደዚሁም በኢትዮጵያ ውስጥ በተለያየ ክፍለ ሀገር ያላችሁ ሞባይል እንደዚህ ቀርጻችሁ በመላክ በእኛ ቻናል ላይ አብረን እያስተዋወቅን አብረን መስራት እንችላለን። ሁላችሁንም እጋብዛለሁ።
ምክንያቱም ዩቲዩብ ዓለም አቀፍ ስለሆነ በተለያየ ሀገር ያሉ ተመልካቾች ስላሉ በዛው ሀገር ደግሞ ያላችሁ ሰዎች ካላችሁ፣ ቤቶች ካላችሁ የሚሸጥ የምታውቁት ወይም በዚህ ስራ ላይ ካላችሁ አብረን እንግዲህ ተባብረን ማስተዋወቅ እንችላለን ማለት ነው። በተረፈ አሁን terrace ላይ ወጥቻለሁ። እዚህ ቤት እንግዲህ አካባቢውንም በተወሰነ መልኩ ይታያል። በነገራችን ላይ አካባቢ ብዙ አናሳይም፣ ምክንያቱም ከስራችን አንጻር ስለሆነ ነው። በተረፈ መልካም ጊዜ፣ ተመልሼ እመጣለሁ ከሰዓታት በኋላ።